ሰላም ሰላም፣ ጤና ይስጥልኝ ውድና እየተወደዳችሁ የሀገሬ ልጆች፣ የቤተሰቦቼ ጓደኞቼ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ወደ ቻናሌ ለመጣችሁም ውድና የተከበራችሁ የሀገሬ ልጆች እንኳን በሰላም መጣችሁ። ስለመጣችሁ ደስ ብሎኛል፣ አመሰግናለሁ። ያልመጣችሁም subscribe በማድረግ የደውሏን ምልክት በመጫን ቤተሰብ የሆኑ እያልኩኝ በትህትና ጠይቃለሁ። አገራችን ኢትዮጵያን ፈጣሪ አምላክ ሰላም ያደርግልን፣ እናንተም ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ ደግሞ ስለ ማሼ፣ ማሼ ሁላችን ማሼ ይሄን ያውቁታ ታውቁታላችሁ። ይሄንን በጣም ቆንጆ ምግብ ይኸው ይህ ማሼ ከሩዝ ጋር ይሰራል ማለት ነው። እዚህ ጋር ሩዝ ለ15 ደቂቃ ያክል አጥቤ ዘፍዝፌዋለሁ። 15 ደቂቃ መዘፍዘፍ ስላለበት ዘፍዝፌዋለሁ ማለት ነው። ይሄ ደግሞ ለእናንተ ለማሳየት ብዬ ገና ጥሬው ነው ለክቼ ልኩን ይኸውላችሁ፣ አያችሁት? በጣም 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 ቆንጆ ምግብ ነው። በጾም ለምንጾም በጾም መብላት ይቻላል። በጣም አሪፍ ነው። ይኸውላችሁ ጥሬነቱ ይህን ይመስላል። አያችሁት? ማሺ ነው የሚሉት በዚህ ሀገር ማሼ። በሀገራችንም ማሼ ነው አይደል የሚባለው? ይሄ ማሼ ነው። እኛ ሀገር ግን አይበቅልም። ወደ ቆላ ወደ ይፋት አካባቢ ይበቅላል መሰለኝ፣ ሞቃታማ አገር ማለት ነው። እኛ ግን ሰሜን ሸዋ አይበቅልም፣ ደብረ ብርሃን አካባቢ የለም አይበቅልም። እና ይሄንን አሁን አጥቤ አጥቤ እዘፈዝፈዋለሁ፣ እቀቅለዋለሁ ማለት ነው። እንደዚህ ሶስት ጊዜ ካጠብኩት በኋላ ከዛን እቀቅለዋለሁ እንዲበስል። ግዴታ ተሩዙ እኩል ታልተቀቀለ አይበስልም። በጣም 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 የምወደው ምግብ ነው። ይገርማል። Wow በዛ። ትንሽ ቀነስ አድርገውና እንደዚህ አድርጌ ማለት ነው እቀቅለዋለሁ ማለት ነው። አያችሁት? አሁን ትንሽ በሰል እስከሚል ድረስ እቀቅለዋለሁ ማለት ነው። ከዛን እኔ የምጨማምራቸውን አዘጋጃለሁ። እሺ ጓደኞቼ፣ የሚያስፈልገን ያው ቪዲዮን እያቆምኩት ስለሆነ የሚያስፈልገን ሁለት ራስ ትንንሾች ሽንኩርት፣ ትንሽ ግማሽ ይሄ ፍልፍል ሮሚ ነው የሚባለው በዚህ ሀገር፣ ቃሪያ ትልልቁ፣ ግማሽ ካሮት፣ ነጭ ሽንኩርት እነዚህ ያስፈልጉናል። ከትፌ ደግሞ አሳያችኋለሁ። እስቲ ማሸው እየበሰለልን ነው እናየው። አያችሁት? እየተንተከተከ ነው ማለት ነው። ሲበስል አሳያችኋለሁ። እሺ ጓደኞቼ፣ ይኸው በእንደዚህ አይነት መልኩ ከትፌዋለሁ። ሽንኩርቱንም ቃሪያውንም ካሮቱንም ነጭ ሽንኩርቱን በደቃቁ ከትፌዋለሁ ማለት ነው። አሁን ይሄን ደግሞ እናየዋለን። አያችሁ በስሏል ማለት ነው። ስለበሰለልን አሁን ዘይት እጥድ ያለው ማለት ነው። ይሄ ዘይት አለው፣ ዘይት አድርጌበታለሁኝ። አያችሁ ዘይቱን ሲግል ነጭ ሽንኩርቱን አድርጋለሁ። እሺ ዘይቱ ስለጋለልሽ መጀመሪያ ሽንኩርቱን እጨምራለሁ ማለት ነው። እሺ እንደዚህ ቃላ ሲልልን ሽንኩርቱ እንደዚህ ቃላ ሲል ነጭ ሽንኩርቱን እንጨምራለን ማለት ነው። እሺ አሁን ነጭ ሽንኩርቱና ሽንኩርቱ ቀልቶልናል። ስለዚህ አሁን ቃሪያውንና እንትኑን ጨምረዋለሁ። ቃሪያውንና ካሮቱን አንድ ላይ ጨምረዋለሁ ማለት ነው። አያችሁት? አንድ ላይ ጨመርኩት።
እጄ ይዤ ስለምቀርጽላችሁ ከዛ እንደዚህ እያመስኩኝ ቅመም 2 ማንኪያ 2 ማንኪያ ቅመም እጨምራለሁ ማለት ነው። እሺ እንደዚህ ታማሰልኩ በኋላ ጨው እንደዚህ የሚሆን በልክ ጨው 2 ማንኪያ ጨው፣ ማንኪያው ልክ ነው፣ ትንሽ ነው ማለት ነው። እንደዚህ ታቁላለሁ በኋላ አያችሁት፣ አንድ ላይ እንደዚህ ታቁላላሁ በኋላ በቃ አሁን ታቁላልቶልኛል ማለት ነው። ስለተቁላላ ልክ ያዘጋጀሁት ውሃ አለኝ፣ እሱን እጨምረዋለሁ ማለት ነው። እንደዚህ ጨምረዋለሁ። ይሄ ሲፈላ ደግሞ ተመልሰን እንመጣለን። እሺ ጓደኞቼ አያችሁት፣ እንደዚህ ስለፈላ መጀመሪያ ሩዙን እጨምረዋለሁ ማለት ነው። ምክንያቱም እንትኑ ስለተቀቀለ፣ ማሽው ስለተቀቀለ መጀመሪያ ይሄንን ጨምረዋለሁ ሩዙን። ከዚያም በኋላ ትንሽ ፈቅፈቅ ሲል ማሽውን እጨምረዋለሁ ማለት ነው። ትንሽ ፈላ ሲል። እሺ ጓደኞቼ አሁን በእንደዚህ መልኩ ሆኖልናል ማለት ነው ሩዙ። ይሄንን አሁን የቀቀልነውን እንጨምረዋለን ማለት ነው። ስለበሰለ ችግር የለውም፣ አብረን እናዋህድ ያለን። በጣም በጣም የሚጥም ምግብ ነው በእውነት በጣም ነው የሚጣፍጠው። እኔ በጣም ነው የምወደው። አሁን ጾም በሆነ ሰዓት ይሄንን ነው ሰራና እንደዚህ ለብቻዬ ፍሪጅ አስቀምጬ እየቆጠብኩ የምበላ ይሄንን ነው። በጣም ይጣፍጣል ሲበሉን ማለት ነው። አያችሁት? አሁን እንደዚህ ሆኗል። አያችሁ ሲያምር ከረሩ ራሱ ግጥም አድርጌ ጋዙን ቀንሼ ግጥም አድርገዋለሁ ማለት ነው። እሺ ጓደኞቼ አሁን ደግሞ ከፍተን እናየዋለን እንዴት እንደሆነ። አያችሁት? አሁን በቅቶታል ማለት ነው። ጋዙን ዘጋዋለሁ። አያችሁት እንዴት እንዲያማረ በጣም ቆንጆ፣ በጣም በጣም አሁን እንደዚህ ሆኖ አያችሁት? ይሄ በጣም ቆንጆ ሆኖልናል። አሁን በማስቀመጫ አስቀምጠዋለሁ ማለት ነው። እሺ ጓደኞቼ አሁን በዚህ በሙከበ አስቀምጫዋለሁ እንዳይቀዘቅዝ ማለት ነው። ይሄ ሁላችሁ በእንደዚህ አይነት መልኩ ሰርቼ ጨርሻለሁኝ። እንደገና ደግሞ ለማበያ ቪዲዮ ላይ አላስገባውም። እዚህ ጋርም ዶሮ 50 ሰርቻለሁ በፍርን፣ ሰላጣ አለ፣ ሮብ አለ ማለት ነው። ማበያ ግን ለእኛ ለክርስቲያኖች አሁን ደግሞ የፍልሰታ ጾም እየመጣ ስለሆነ በሰላጣ መብላት እንችላለን። አያችሁት? በጣም በጣም የሚያምር ሩዝ፣ ቆንጆ ሩዝ ነው። በሰላጣ መብላት እንችላለን ማለት ነው። እና ለነሱ ለሰዎቹ ዶሮ 50፣ ሰላጣ ሮብ አለ። ዛሬ ፍስክ ስለሆነ በሮብ መብላት እንችላለን። ጾም በሆነ ሰዓት ደግሞ በሰላጣ መብላት እንችላለን። አሁን የፍልሰታ ጾም እየመጣ ስለሆነ ማለት ነው። እና በእንደዚህ አይነት መልኩ ሰርቼ ጨርሻለሁ። አመሰግናለሁ ስለተከታተላችሁኝ። በጣም በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑ። እወዳችኋለሁ። Subscribe ማድረጋችሁን እንዳትረሱ። ቤተሰብ ከሆናችሁም አስተያየት comment መስጠታችሁን እንዳትረሱ። ቤተሰብ ያልሆናችሁ subscribe በማድረግ የደውሏን ምልክት በመጫን ቤተሰብ ሆኑ። አስተያየታችሁን እጠብቃለሁኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። ቻው ቻው። በጣም አመሰግናለሁ። ሰላም ሁኑልኝ። Bye።